ሰላም ጤና ይስጥልን ውድና የተከበራችሁ የኢትዮ ኒውስ ላይን ተከታታዮች፣ ዛሬ ጥር 8 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ ይዘንላችሁ እንቀርባለን። በቅድሚያ አርዕስቶቹን። በቤኒሻንጉል ጉሙዝ ክልል በመተከል ዞን ቡለን ከተማ የኦነግ ሸኔ ታጣቂዎችና የክልሉ ሚሊሻዎች ሰኞ ዕለት ባካሄዱት የተኩስ ልውውጥ የሰው ሕይወት መጥፋቱን ሪፖርተር ዘገበ። በአፋር ክልል በፈንታሌና ዶፋን ተራራዎች መካከል ከምትገኘው ሰገንቶ ቀበሌ በርዕደ መሬት ሳቢያ በታህሳስ ወር ብቻ 10,000 ነዋሪዎች ከቀያቸው ተፈናቀሉ። የገንዘብ ሚኒስተር አህመድ ሽዴ መንግስት ለነዳጅ፣ ለአፈር ማዳበሪያ፣ ለደሞዝ ጭማሪ፣ ለመድኃኒት፣ ለመሰረታዊ ሸቀጦች፣ ለከተማና ገጠር ልማት ሴፍቲኔት መርሃ ግብሮች በየዓመቱ ከ400 ቢሊዮን ብር በላይ በመደጎም ላይ እንደሆነ ተናገሩ። የታላቁ ህዳሴ ግድብ 2.4% ቀሪ ስራዎች ለማጠናቀቅ 80 ቢሊዮን ብር እንደሚያስፈልግ የፕሮጀክቱ ጽሕፈት ቤት ተናገረ። የአውሮፓ ህብረት የአደጋ መከላከያ ዘርፍ ለተያዘው የፈረንጆች ዓመት የመጀመሪያውን ሰብአዊ ድጋፍ የሚውል 40 ሚሊዮን ዩሮ መለገሱን አስታወቀ። የፌዴራል ፍርድ ቤት ከአፍሪካ ህብረት ባንክ 6.5 ሺህ ዶላር በሐሰተኛ ሰነድ ለማውጣት ሞክሯል ተብሎ በተከሰሱት ቀሲስ በላይ መኮንንና ግብረአበሮቻቸው በኢያሱ እንዳለ፣ በረከት ሙላቱና አለም ገና ሳሙኤል የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ በሆኑት አበራ መርጋ ላይ የጥፋተኝነት ውሳኔ ሰጠ። የእነዚህን ዝርዝር ዜናዎች ከኢትዮ ኒውስ ላይን ያደምጣሉ። እስከ ፍጻሜው ከኛ ጋር ቆዩ። ከላይ ባነሳናቸው ርዕሰ ጉዳዮች ላይ ወደ ጥልቅ ትንታኔ እናልፋለን። በአፋር ክልል በፈንታሌና ዶፋን ተራራዎች መካከል ከምትገኘው ሰገንቶ ቀበሌ በርዕደ መሬት ሳቢያ በታህሳስ ወር ብቻ 10,000 ነዋሪዎች ከቀያቸው እንደተፈናቀሉ ተዘገበ። የክልሉ ባለስልጣናት ለቮልካኖ ፍንዳታ ከተጋለጡ አካባቢዎች እስካሁን 54,000 ነዋሪዎችን ወደ ሌላ ቦታ እንዳዘዋወሩ መናገራቸውን ዘገባው ጠቅሷል። ተፈናቃዮቹ አዋሽ አርባ ከተማ አቅራቢያ በሚገኙ ጊዜያዊ መጠለያዎች በመግባት ከመንግስትና ከረድኤት ድርጅቶች ሰብአዊ እርዳታ በመጠባበቅ ላይ ናቸውም ተብሏል። መንግስት ለርዕደ መሬትና ቮልካኖ ተጋላጭ ከሆኑ አፋርና ኦሮሚያ ክልሎች አካባቢ 80 ሺህ ዜጎችን ከቀያቸው ለማንሳት ማቀዱን ባለፈው ሳምንት አስታውቆ ነበር። ወደ ቀጣይ ዜና ስናልፍ የገንዘብ ሚኒስተር አህመድ ሽዴ መንግስት ለነዳጅ፣ ለአፈር ማዳበሪያ፣ ለደሞዝ ጭማሪ፣ ለመድኃኒት፣ ለመሰረታዊ ሸቀጦች፣ ለከተማና ገጠር ልማት ሴፍቲኔት መርሃ ግብሮች በዓመት 400 ቢሊዮን ብር በላይ በመደጎም ላይ እንደሆነ ተናገሩ። መንግስት ለተያዘው በጀት ዓመት ብቻ ለነዳጅ ድጎማ 100 ቢሊዮን ብር በጀት ማጽደቁን አህመድ ሽዴ መግለጻቸውን ዘገባዎቹ ጠቅሷል። በአገሪቱ አስተማማኝ የነዳጅ አቅርቦት እንዲኖር ለማስቻል መንግስት በዓመት 4.5 ቢሊዮን ዶላር እንደመደበና ከዓለም የነዳጅ ዋጋ ብቻ ሳይሆን ከጎረቤት ሀገራት ጭምር ባነሰ ዋጋ እያቀረበ እንደሚገኝ ሚኒስትሩ ገልጸዋል። ነዳጅ በኮንትሮባንድ ወደ ጎረቤት ሀገራት እንዳይወጣ ግብረ ኃይል ተቋቁሞ ቁጥጥርና ክትትል እየተደረገ እንደሆነ አህመድ ሽዴ መናገራቸውን ዘገባዎቹ አመላክቷል። ወደ ቀጣይ ዜና ስናልፍ የታላቁ ህዳሴ ግድብን 2.4% ቀሪ ስራዎችን ለማጠናቀቅ 80 ቢሊዮን ብር እንደሚያስፈልግ የፕሮጀክቱ ጽሕፈት ቤት መናገሩን ሸገር ሬዲዮ ዘገበ። የግድቡ ግንባታ ሲጀመር ለጠቅላላ ግንባታው ያስፈልገዋል ተብሎ የተገመተው ወጪ 80 ቢሊዮን ብር ነበር። የግድቡ ግንባታ በአሁኑ ወቅት 97.6% መድረሱን የግድቡ ግንባታ ማስተባበሪያ ጽሕፈት ቤት በቅርቡ መግለጫ አስታውቋል። ለግድቡ ግንባታ የቦንድ ሽያጭ ሲከናወን የቆየው የኢትዮጵያ ልማት ባንክ እስካሁን ከህዝቡ 20.2 ቢሊዮን ብር በላይ እንደተዋጣ ገልጧል። የግንባታ ማስተባበሪያ ጽሕፈት ቤቱ በተያዘው ዓመት ከህዝቡ እስከ 1.6 ቢሊዮን ብር ለመሰብሰብ ማቀዱ እንደተናገረም ዘገባው አመላክቷል። ወደ ቀጣይ ዜና ስናልፍ የአውሮፓ ህብረት የአደጋዎች መከላከያ ዘርፍ ለተያዘው የፈረንጆች ዓመት የመጀመሪያ ለሰብአዊ እርዳታ የሚውል 40 ሚሊዮን ዩሮ መለገሱን አስታወቀ። አውሮፓ ህብረት ባለፉት 5 ዓመታት ለኢትዮጵያ ለሰብአዊ እርዳታ የለገሰው ገንዘብ ከ436 ሚሊዮን ዩሮ በላይ እንደሆነ ገልጧል። የገንዘብ እርዳታው ስደተኞችን ጨምሮ ለጉዳት ተጋላጭ የሆኑ ማህበረሰብ ክፍሎችን ለመንከባከብ፣ ለምግብ እርዳታ መግዣ፣ ለእርዳታ ፈላጊዎች የመጠጥ ውሃ፣ መጠለያና የተመጣጠኑ ምግቦችን ለማቅረብ፣ በሽታዎችን ለመከላከል፣ የትምህርትና የጤና ጥበቃ ተደራሽነትን ለማስፋት እንደሚውል ህብረቱ ገልጧል።
የገንዘብ ልገሳው በዋናነት ሱዳናውያን ስደተኞችንና የሀገር ውስጥ ተፈናቃዮችን ለመርዳት ይውላልም ተብሏል። ወደ ቀጣይ ዜና ስናልፍ የፌዴራሉ ፍርድ ቤት ከአፍሪካ ህብረት ባንክ 6.5 ሺህ ዶላር በሐሰተኛ ሰነድ ለማውጣት ሞክሯል ተብሎ በተከሰሱት ቀሲስ በላይ መኮንንና ግብረ አበሮቻቸው ላይ በኢያሱ እንዳለ፣ በረከት ሙላቱ፣ አለም ገና ሳሙኤልና የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ በሆኑት አበራ መርጋ ላይ የጥፋተኝነት ውሳኔ መስጠቱን ፋና ሚዲያ ዘገበ። ሶስቱ የችሎት ዳኞች በሙሉ ድምፅ ቀሲስ በላይ ጥፋተኛ ናቸው በማለት የወሰኑ ሲሆን በኢያሱና በረከት ጥፋተኝነት ላይ አንደኛ ዳኛ በውሳኔ እንደተለዩ ዘገባው ጠቅሷል። አለም ገናና አበራ ፖሊስ ፍርድ ቤት ሊያቀርቧቸው ባለመቻሉ ክሳቸው ቀደም ሲል ተቋርጧል። ችሎቱ በሶስቱ ጥፋተኞች ላይ ቅጣት ውሳኔ ለመስጠት ለጥር 22 ቀጠሮ ተይዟልም ተብሏል። ወደ ቀጣዩ ዜና ስናልፍ በቤኒሻንጉል ጉሙዝ ክልል በመተከል ዞን ቡለን ከተማ የኦነግ ሸኔ ታጣቂዎችና የክልሉ ሚሊሻዎች ሰኞ ዕለት ባካሄዱት የተኩስ ልውውጥ የሰው ሕይወት መጥፋቱን ሪፖርተር ዘገበ። በተኩስ ልውውጡ የተካሄደው የሸኔ ታጣቂዎች በከተማዋ የኢትዮጵያ ንግድ ባንክን ለመዝረፍ ሙከራ ባደረጉበት ወቅት እንደሆነ ከምንጮች መስማቱን ዘገባው ጠቅሷል። ወደ 200 ገደማ ይደርሳሉ የተባሉት የቡድኑ አባላት አንድ የአገር ሽማግሌ መግደላቸውንና ከታጣቂዎቹ ወገንም ሶስት እንደተገደሉ ምንጮች ተናግረዋል። በአሁኑ ወቅት በዞኑ የድባጤ ወረዳ በርካታ ቀበሌዎችን በሸኔ ታጣቂዎች ቁጥጥር ውስጥ ይገኛሉም ተብሏል። ወደ ሌላ ዜና ስናልፍ የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት ከጥር 1 ጀምሮ የጡረታ ዘመናቸው የተቃረቡትን ጨምሮ 400 ገደማ ሰራተኞችን ማሰናበቱን ሰራተኞች መናገራቸውን በመጥቀስ ቢቢሲ አማርኛ ዘገበ። ድርጅቱ አዲስ አካሄድኩት ባለው ድልድልና ምደባ ያሰናበታቸው ሰራተኞች የብቃት ፈተናና ውድድር ያላለፉ እንደሆነ መግለጡን ዘገባው አመላክቷል። ድርጅቱ ባለፈው ዓመት ባወጣው መመሪያ ፈተናውን ለማያልፉ ሰራተኞች አንድ ደረጃ እርከን ዝቅ አድርጎ እንደሚመድብ ቃል ገብቶ እንደነበር የሚገልጹ ሰራተኞች በበኩላቸው ፈተናውን ያለፍነውም ሆነ ያላለፍነው ያለምንም ማስጠንቀቂያና በዘፈቀደ አባሮናል ማለታቸውን ዘገባው ጠቅሷል። ከስራ የተሰናበቱ ሰራተኞች ብዛታቸው 480 እንደሆነም ሲገልጡ ድርጅቱ በበኩሉ 382 ሰራተኞችን ብቻ እንደቀነሰ ተናግሯል። ወደ ቀጣይ ዜና ስናልፍ በትግራይ ክልል የአክሱም ወረዳ ፍርድ ቤት ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ የሚከለክለው መመሪያ ትናንት ማገዱን የሙስሊም ዜና ምንጮች ዘገቡ። ከትምህርት የታገዱ ሙስሊም ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ያዘዘው ፍርድ ቤቱ በሂጃብ ምክንያት ተማሪዎችን ከትምህርት ገበታ ያገዱ ትምህርት ቤቶችንም ጥር 16 ፍርድ ቤት ቀርበው ቃላቸውን እንዲሰጡ ማዘዙን ዘገባው ጠቅሷል። የክልሉ እስልምና ጉዳዮች ምክር ቤት እገዳው እንዲነሳ ክስ መመስረቱን ባለፈው ሳምንት ገልጦ ነበረ። ወደ ቀጣይ ዜና ስናልፍ የብሔራዊ ባንክ ገዢ ማሞ ምህረቱ የቀድሞ መንግስት የመረጠውን የኢኮኖሚ እድገት ቅርጽ ችግር እንደነበረበት ከጠቅላይ ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ ከሆኑት ቢለኔ ስዩም ጋር ባደረጉት ውይይት ተናገሩ። በኢኮኖሚ እቅዶች አመራረጥ፣ አተገባበር፣ በፋይናንስ አጠቃቀም ዙሪያ የቀድሞ መንግስት ችግሮች እንደነበሩበት ማሞ ገልጿል። ማሞ ከለውጡ በፊት 70% ገደማ የባንኮች ብድር ለመንግስት ብቻ ይሰጥ እንደነበር፣ በአሁኑ ወቅት ግን 80% ገደማ የባንክ ብድር ለግሉ ዘርፍ እየተሰጠ መሆኑንም ማሞ ምህረቱ አስታውሷል። የሀገሪቱ ኢኮኖሚ በተያዘው በጀት ዓመት በ8.4% ያሳድጋል ተብሎ እንደሚጠበቅ ማሞ ጠቅሰዋል። ወደ ቀጣይ ዜና ስናልፍ የነዳጅና ኢነርጂ ባለስልጣን ከእንግዲህ በሁሉም የነዳጅ ማደያዎች የቴሌብር ወኪሎች ቢገኙ ህጋዊ እርምጃ እንደሚወስድ ሰሞኑን በጻፈው ደብዳቤ አስጠነቀቀ። ከነሐሴ 23 2016 ዓ.ም ጀምሮ በሁሉም ነዳጅ ማደያዎች የሚገኙ የቴሌብር ተወካዮች ሆኑ ነዳጅ ማደያው በራሱ ያስቀመጣቸው የቴሌብር ወኪሎች እንዲነሱ አሳስቦ እንደነበር ያስታወሰው ባለስልጣኑ፣ ሆኖም ይህ ተፈጻሚ ሳይሆን እንደቀረ መረዳቱን ገልጿል። ባለስልጣኑ የቴሌብር ወኪሎች ከነዳጅ ማደያዎች እንዲነሱ እንዳሳሰበው የአገልግሎቱ ተጠቃሚዎች ክፍያ አሰራር በበቂ ሁኔታ ግንዛቤ አግኝተዋል ብሎ ስላመነበት እንደሆነ ገልጧል። የነዳጅ ግብይት ከጥሬ ገንዘብ ወደ ዲጂታል ግብይት የተቀየረው ከመጋቢት 2015 ዓ.ም ጀምሮ ነበር። ወደ ቀጣይ ዜና ስናልፍ ኤርትራ ባለፈው ጥቅምት ወር በያዘቻቸው ሶስት የአዘርባጃን መርከቦች ላይ ምርመራ እያደረገች መሆኗን የአዘርባጃን ጋዜጦች ዘገቡ። በመርከቦቹ 18 የአዘርባጃን ዜጎችን ጨምሮ 24 መርከበኞች እንደሚገኙ ዘገባዎቹ ጠቅሰዋል። ሶስቱ መርከቦች በኤርትራ የባህር ኃይል ቁጥጥር ስር የዋሉት በአስቸጋሪ የአየር ሁኔታ ሳቢያ ወደ ኤርትራ ባህር ክልል በመግባታቸውና ከኤርትራ ባህር ኃይል ጋር የተሟላ ግንኙነት ሳያደርጉ በመቅረታቸው እንደነበር ዘገባዎቹ ጠቅሰዋል። የአዘርባጃን ባለስልጣናት መርከቦቹን ለማስለቀቅ አዲስ አበባ በሚገኘው የኤርትራ ኤምባሲና በሌሎች የግንኙነት መስመሮች በኩል ጥረት ማድረጋቸውን ቀደም ሲል ገልጸው ነበር።